አላህ አሳምሮ ነው የፈጠረሽ። መስታወቱ እንዳያታልሽ። መስታወት ላይ ብዙ ስታፈጪበት ወይ በጣም ቆንጆ ነሽ ብሎ በራስሽ በጣም እንድትኮፈሽ ያደርግሽ ይሆናል። አትስሚው። አላህ ነው ይሄንንም ውበት የሰጠሽ፣ አንቺ አይደለሽም ራስሽን የሰራሽው። በሁለተኝነት ስታዩ ደግሞ መስታወቱ ላይ ሜካፕ መጨመር ላይሽ ላይ ቅንድብ መቀንደብ፣ ዊግ ማስቀጠል፣ ንቅሳት መነቀስ አይደለም። ሲፈጥርሽ ራሱ አላህ አሳምሮ ነው የፈጠረሽ። لقد خلقنا الإنسان في أحسن تقويم፣ የሰው ልጅ ባማረ ሁኔታ ፈጠርነው አለ። فتبارك الله أحسن الخالقين። ስለዚህ እህቴ ሆይ አላህ ልታርሚው ነው እንዴ አንቺ? አይ ቅንድቤ ይቀረዋል እያልሽ እኮ ነው፣ በተግባር ማለት ነው፣ በምላስ ባታወጩ። ረሱል ሰለላሁ ዐለይሂ ወሰለምና አላህ የረገሟቸውን ሴቶች ልንገርሽ። አንደኛ ቅንድቧን እምታስቀነድብ፣ ሁለተኛ ቅንድብ እምትቀነድብ ቀንዳቢዋ ማለት ነው። ሁለተኛ artificial ፀጉር ዊግን እምትቀጥል ሴትና እምታስቀጥል ሴት፣ ሶስተኛ እምትነቀስ ሴትና እምታስነቀስ ሴት። ምን ትፈልጊያለሽ እህቴ ሆይ? አላህ ሲፈጥርሽ አሳምሮ ፈጥሮሽ ምን አጓደለብሽ ደግሞ ላንቺ? ላንቺም ነሲብ ባልሽን ታገኛለሽ። አላህ ያዘዘልሽን ታገኛለሽ። አብሽሪ። ተገላልጠሽ ስለሄድሽ፣ ቅንድብሽን ስለነካሽ፣ lipstick chapstick ተቀብተሽ ከተማው ላይ ቋቋ በሚል ጫማ ስለሄድሽና ወንድ ስለጠራሽ አይደለም ትዳር የምታገኙ። የተባረከ አላህን መፍራት የተሞላበት ትዳር የምታገኙ አንቺ ራሱ አላህን ፈሪ ስትሆኚ ነው። አላህ ሁላችንም አላህ ፈሪ ያድርገን። ሲቀጥል ለባልሽ ታዘዢ። የመጥፎ ሴቶችን ምክር አትስሚ። አንዳንድ መጥፎ ሴቶች ለባል ፊት አትስጡት ይላሉ። ታዲያ ለማን ልትሰጪ ነው? ለባልሽ ፊት ካልሰጠሽ፣ ባልሽን ካልታዘዝሽ፣ ባልሽን ካላከበርሽ ማንን ልታከብሪ ነው?